አንቺንም በጣም ነው የምወድሽ። እዚህ ምድር ላይ ያለሽኝ አንቺ ብቻ ነሽ እና ራስሽን ጠብቂ። እኔም ላንቺ አለሁልሽ። አሁን አድጌልሻለሁኝ እና ካሁን በኋላም ኢንሻአላህ የምትፈልጊውን ነገር በሙሉ እንደማሳካልሽ ተስፋ አደርጋለሁ። በቃ በስልክም እኔ አሁን ከገባሁኝ በኋላ ደውዬ እነግርሻለሁ እና አንቺን በጣም ነው የምወድሽ። ለአንቺ ነው የምኖረው። ሁሌም የማስበው ስለ አንቺ ብቻ ነው፣ የምጨነቀውም ስለ አንቺ ነው እናቴ እና ራስሽን ጠብቂልኝ ኢንሻአላህ።
መጠራት ስላለባት ነው መጠራት።
ፈልጋ ነበር አይደለም።
ደስተኛ ሆኜ እንድሸኝ ነው የምትፈልገው?
አይደለም። አንድና ይኸውልህ ሁለት ነገር መልስ እፈልጋለሁ በአንተ። የኔ መኖር ትፈልጋለህ ነው ወይስ የኔ መኖር አትፈልገውም? ሁለት አማራጭ ነው የምሰጥ ለአንተ ማለት
እንዴ እኔስ ማን አለኝ? እዚህ ያለኝ እኮ አለኝ መለኝ ነበረው አንተ ነበር። ከትናንትና ነገር እኮ የተሻለ ነው።
ቢያንስ
ምንድን ነው የሚለው? እኔ እኮ አልገባለኝ እኮ።
እኔ መቼም ቢሆን መቼም መቼም ቢሆን የእሱ ስደት እኔ አልመርጠውም። አሁንም ቢሆን ሂጂ የሚለኝ ከሆነ እዚህ ይሁን እኔ እሰደዳለሁ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኔ እንቁና ተወዳጅ ቤተሰቦች እንዴት ናችሁልኝ? እኔ አለሁ አልሐምዱሊላህ። ያው ዛሬ ሁሉም ነገር ተሳክቶ አልቆልኝ almost ወደ 10 ሰዓት በረራዬ ነው፣ ትኬት ቆርጫለሁኝ እና ቤተሰቦቼ ዛሬ ሁሉንም ነገር ልነግራችሁ ነው። ያው እዚህ ደረጃ ስንደርስ ሁላችሁም ከጎን የነበራችሁ ብዙ ነገሮችን አብረን አሳልፈናል። አንድ ብለን ስንጀምር ከዛሬ አንድ ዓመት ከምናምን በፊት ሁላችሁም ከጎን የነበራችሁ የምሬ ነው። ሁላችሁንም የምር ለማመስገን ቃላት ያጥረኛል። ብዙ ነገሮችን አብረን አሳልፈናል። ብዙ ብዙ እና በጣም ብዙ ብዙ ነገሮችን አይተናል እና አሁን ላይ ደግሞ አንድ ውሳኔ ወስኜ እንግዲህ ስራ ለመስራት ከሀገር ልወጣ ነው። አሁን ያለሁት እንደምታዩት ኤርፖርት ነው እና ይሄን ነገር ማንም ሰው አያውቅም ከዘለቀ ውጪ ለማንም ሰው ለእናቴ እንኳን አልነገርኳትም። ለእናቴ በነግራት እናቴ እንደምትከለክለኝ ስለማቅ ለእናቴ ምንም የነገርኳት ነገር የለም። የምር ማንም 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 ሰው አያውቅም ይሄንን ነገር እና ቤተሰቦቼ ዛሬ እናንተን ማመስገን እፈልጋለሁ። በጣም ብዙ ብዙ በጣም ብዙ ብዙ ነገሮችን አይተናል ከእናንተ ጋር በመሆን የምሬን ነው። ወድቀናል፣ ተነስተናል፣ ብዙ ነገሮችን አንድ ላይ በመሆን አሳክተናል እና ከአሁን በኋላ ደግሞ ከእናንተ ጋር እንጃ የምገናኝበት ጊዜ ይኖረኛል ብዬ አላስብም እና ብቻ ቃላት ያጥረኛል። እንዴት እንደምነግራችሁ አላውቅም። በጣም ነው የምወዳችሁ እናንተን እና ኢንሻአላህ ጊዜ ባለኝ ሰዓት እመጣለሁ ብዬ ተስፋ አደርጋለሁ እና ብቻ በጣም እየደበረኝ ነው። ይህን ነገር ደግሞ ሳስብ በጣም አስቤበት ምናምን የወሰንኩት እና እናቴን በጣም ነው የምወዳት። ይህን ነገር የማደርገው ለእናቴ ነው፣ ለእኔ አይደለም። እናቴ ጥሩ ነገር እንድትይዝ እፈልጋለሁ። ጥሩ ነገሮችን አልሐምዱሊላህ አሁን ጥሩ ላይ ናት። ለእሷ ነው ብዬ ነው ያለሁት እና አሁንም ከዚህ በተሻለ ደግሞ እዛ ሄጄ እንደ ማንኛውም ሰው ሰርቼ ራሴን እናቴን እለውጣለሁኝ እና ውድ ቤተሰቦች ለምንድን ነው ቪዲዮ ማትጭነው ምናምን እያላችሁ ነበር። በዚህ ምክንያት ተጠምጄ ነበር ቪዲዮ እየጫንኩ ያልነበረው። ያው እስኪ ኢንሻአላህ እናያለን። ብቻ ግን እናንተን ከልብ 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 አመሰግናለሁ። አንገቴን እንዳልደፋ ብዙ ጊዜ ከጎን የሆናችሁ ስታበረቱኝ ነበር። እኔ እንጃ ዛሬ በቃ እኔና የእናንተ መጨረሻ ይመስለኛል። መጨረሻ ማለት እንደ ሌላ ጊዜ ቶሎ ቶሎ አልመጣላችሁ። ያው እናንተም ታውቁታላችሁ ከስራው ጋር የሚሄድ አይመስለኝም እና ለዛ ነው በጣም የደበረኝ። ሲቀጥል ደግሞ እስቲ ሚፍታህንም ያው ብቻ በጣም የምወደው የማከብረው ወንድሜ ነው። ቢያንስ ለሱ እንኳን ልንገረው ብዬ እሱን ጠርቼዋለሁ። ደውዬ ነው የነገርኩት። በእርግጥ አናሸኝኝ ነው ያልኩት። ዘለቀንም ጠዋት የት እንደሄደ አላውቅም። የምር እሱን ደውዬለት እየመጣሁ ነው፣ አንድ ማስተካክለው ነገር አለ፣ እሱን ላስተካክል ሄጃለሁ ብሎኝ ሄዷልና ሁለቱን ጠርተናቸዋልና በቃ ሁለቱን አውርተናቸው እንሰናበታቸዋለን ማለት ነው። ቤተሰቦቼ እነሱ እስኪመጡ ድረስ አረፍ እንበልና እንጠብቃቸው። እና ያው እነሱ እስኪመጡ ድረስ ግልጽ ለማድረግ ያህል ማለት ይህን ነገር ፈልጌ አይደለም በእርግጥ የማደርገው፣ ማለት እኔ እንጃ እዚህ ነገሮች የተስተካከሉልኝ ስላልሆነ ምናምን ነው ይህን ነገር እያደረኩ ያለሁት። እና በቃ ለአንዲቷ እናቴ ስል ነው ይህንን ሁሉ ነገር እያደረኩ ያለሁት። እና ምን እንጃ ምን ማለት እንዳለብኝ አላውቅም። እንዴት አድርጌ መናገር እንዳለብኝ አላውቅም። ማለት ብዙ ጊዜዎችን አብረን ከእናንተ ጋር አሳልፈናል። ብዙ ነገሮችን አጥተናል፣ ብዙ ነገሮችን አግኝተናል። እና ወላሂ ምሬ ነው፣ ቃላት የለኝም እኔ ለመናገር። ብቻ ግን በጣም ሆድ እየባሰኝ ነው ይሄንን ነገር የምናገረውና ብቻ አላውቅም። እናቴም ይሄንን ቪዲዮ እያየሽ ከሆነ በቃ ያልነገርኩሽ እኔ እንድትጨናነቂ ስለማልፈልግ ነውና ማለት እንደምትከለክኝ ስለማቅ እንዲሄድ እንደማትፈልጊ ስለማቅ ነው ይሄንን ነገር ያልነገርኩሽ እና አውፉ በይኝ። በቃ በጣም እንደምትከፊብኝ አውቃለሁ፣ ግን ደግሞ ምንም ማድረግ አልችልም። በቃ እኔ አስቤበት የወሰንኩት ውሳኔ ነውና አንቺንም በጣም ነው የምወድሽ። እዚህ ምድር ላይ ያለሽኝ አንቺ ብቻ ነሽ እና ራስሽን ጠብቂ። እኔም ላንቺ አለሁልሽ፣ አሁን አድጌልሻለሁኝ እና ካሁን በኋላም ኢንሻአላህ የምትፈልጊውን ነገር በሙሉ እንደማሳካልሽ ተስፋ አደርጋለሁ። በቃ ይሄንን ነው መናገር የምፈልገውና በቃ በስልክም እኔ አሁን ከገባሁኝ በኋላ ደውዬ እነግርሻለሁ እና አንቺን በጣም ነው የምወድሽ፣ ላንቺ ነው የምኖረው። ሁሌም የማስበው ስላንቺ ብቻ ነው፣ የምጨነቀውም ስላንቺ ነው እናቴ። እና ራስሽን ጠብቂልኝ ኢንሻአላህ። ነገሮች ተስተካክለው እንደምናስባቸው ሆኖ ተገናኝተን እንደ ድሮ እንደምንስቅ ተስፋ አደርጋለሁኝ እና በቃ ይሄንን ነው ማለት የምፈልገው። ስላልነገርኩሽ ደግሞ በጣም ይቅርታ። በቃ ኢንሻአላህ ነገሮች ተስተካክለው ደግሞ ተመልሼ መጥቼ አብረን ሆነን ድጋሚ አዲስ ህይወት፣ ሌላ ህይወት ደግሞ እንደምንጀምር ተስፋ አደርጋለሁ እናቴና በዚህ አጋጣሚም ዘለቀ በጣም የምወድህ የማከብርህ ጓደኛዬ ነህ። አብረን ብዙ ነገሮችን አሳልፈናል። ከጓደኝነትም በላይ አልፎ እኔና አንተ ወንድማሞች ነን እና አንተንም በጣም ይቅርታ፣ ይሄን ነገር የምታውቀው አንተ ብቻ ነበርክና እንዳልሄድ ብዙ ነገሮችን እየነገርከኝ በጣም ብዙ ነገሮችን የምሬን ነው እያደረግክ ነበርና በጣም ይቅርታ፣ በጣም አዝናለሁ። ማለት እንደ ፍላጎቱ ስላልሆንኩልህ በቃ እኔ ያለኝ አማራጭ ይሄ ብቻ ነበርና አንተንም በጣም ነው የምወድህ፣ በጣም ነው የማከብርህ። ብቻ አንተም ነገሮች እዚህ ተስተካክለውልህ ጥሩ ህይወት አሁን ካለህበት የተሻለ ህይወት እንደምትኖር ተስፋ አደርጋለሁ እና ብቻ ለቅቄህም ስለሚሄድ ይቅርታ አድርግልኝ። ምንም ማድረግ አልችልም እና እኔ እንጃ የምሬን ዘለቀ አላህ ካለ እንገናኛለን። ለዛም ተስፋ አደርጋለሁ እና የሆነ ነገር አድርጌልህ ብሄድ ወላሂ በጣም ደስ ይለኝ ነበር። የሆነ ነገር አዝዤ ጥሩ ነገር አስይዤ ብሄድ ደስ ይለኝ ነበር። ግን እኔ ከአቅሜ በላይ ነው ሁሉም ነገር እና በቃ ማድረግ ባለመቻሌ በጣም እየቆጨኝ ነው የሚሄድ። ነገር ግን የሆነ ቀን እንደምክስህ ተስፋ አድርጋለሁ ጓደኛዬ። እና እስኪ እንደውም እንዲህ ስሜታዊ ይሆናሉ ብዬ አላሰብኩም ነበር። ደስተኛ ነኝ። ብቻ አንዳንዴ ነገሮች ደስተኛ እንድንሆን ያደርጉኛል። እኔ በተለይ የማልፈልጋቸው ነገሮች ደስተኛ እንድሆን ያደርጉኛል እና ለዛ ነበርና ሳላስብ ወደ ሌላ ስሜት ወሰድኳቸው። ብቻ ከእናንተም ጋር አሪፍ ጊዜ ያሳልፈናል። ካሁን በኋላም አላህ ብሎ አሪፍ ጊዜያቶችን እንደምናሳልፍ ተስፋ አድርጋለሁ። አንጠብቃቸው።
ምን ማለት ነው? እንኳን
ምን
ለምንድን ነው የምትሄደው? ሲጀመር ባለፈው አወራን አይደለ እንደ ነገሮች እንደሚስተካከሉ ስደት አቅምት ነው ምንድን ነው
ማለት ዩቲዩብ አቆማለሁ እኮ አይደለም።
አንተ እንደምታስበው መስሎ ነው። እሺ የት ነው የምትሄደው? ሀገሩ የት ነው?
ዱባይ ነው።
ዱባይ አንተ የምታውቀው የሚያብለጨልጨውም ዱባይ ነው።
የምር እንደዛ አይደለም።
Downtown ነው።
አሁንም እኔ የጠራው በቃ ለመጨረሻ ጊዜ
Life حبيبي፣ እኔ ባለፈው ሄጄ ነበር። I know like everything አይቼዋለሁ።
Brother፣ እኔ እኮ ትኬት
ከዚህ ከካሜራ ጀርባ ያለው ዱባይ
10 ሰዓት እኮ ነው። የምሬን ነው።
እኔ እውነቱን ልንገርህ፣ ስደት ሰርተህ መለወጥ እንደምትችለው ሁሉ በጣም አስከፊ ነገሮች አሉት። እኔ አሁን አንዱን ተውና በደንብ አስበበት፣ ከዛ ወደ ቤት
አስብበት ምናምን የሚባል ነገር የለም። አሁንም እኮ ስለጨረስኩኝ ነው የጠራሁት። 10 ሰዓት ነው የምበረው።
ለምንድን ነው የጠራኸኝ?
ትኬት ቆርጬ እንድትሸኘኝ ነው። እኔ በቃ
ባለፈው አወራንበት አይደል እንዴ?
እንዳታዝንብኝ ነው። አሁን ራሱ ነው የምሬን ነው።
እኔ ለዘሌ ልደውልለት።
ዘለቀማ እየመጣ ነው። ብቻ በኋላ እንዳይደበረ ብዬ ነው የምር።
ወይ ምንድነው ሙባረክ የሚለው ማለት አንተም ታውቃለህ? እሺ ሙባረክ፣ እሺ ሄደህ ምንድን ነው የምትሰራው?
ምን ማለት ነው?
ለምንድን ነው የምትሄደው? ምን አይነት ስራ ነው የምትሰራው? እኮ ምን አይነት ስራ ነው የምትሰራው? Employment visa። እሺ፣ እሺ፣ employment visa በእርግጠኝነት የምነግርህ ማለት ነው። እዚህ ጋር አሁን company ነው የምትሰራው ይላል እንጂ በእርግጠኝነት ነው የምነግርህ ሌላ ስራ ነው እዛ ስትሆን።
እኔ ጨርሻለሁኝ እኮ።
እዛ ሙቀቱ እኮ ለራሱ እሱን እኮ አየሁት።
ቪዛ
ምንድን ነው የምትለኝ?
እና ምንድን ነው
50 49 ዲግሪ ሴልሲየስ እኮ ነው እዛ ሙቀቱ።
ስለምን ሙቀት ነው የምታወራኝ? እኔ እኮ እንድትሸኘኝ እኔ ጠራሁ እንጂ እንድታስቆምኝ አይደለም። እኔ ምሬ ነው፣ ማንም አያስቆመኝም።
እኔ በጣም
ጨርሻለሁኝ።
ማለት በዚህ ልክ ሚስጥራዊ ሆነህ ባለፈው አወራን አይደል እንዴ?
አውርተናል፣ ግን በቃ ያለኝ አማራጭ ይሄ ብቻ ነው። ጨርሻለሁኝ። ሲጀመር
እዚህ ሆነህ ለምን ዩቲዩብን አሰራም? ለስራ ነው የምትሄደው። እዚህ ነው ዩቲዩብ መስራታችን። ዩቲዩብ ሰርተህ እዛ ማግኘት ከምትችለው ገንዘብ በላይ አታገኝም።
አላገኝም።
ጥሩ ከሰራ ለምን አታገኝም? ዩቲዩብ ላይ መውጣት ላይ ያለብህ ቀልዱን ሆነ
አሁን
እነዛ ላይ መጡ።
እንዴ ማዘር ይዟት መጥቶ ነው።
ማሚ ማለት
ሰላም።
ተቀመጥ። እናውራሽ።
ምንድን ነው እኔ ያልገባኝ ነገር? እሳ ምንድን ነው?
በእኔ አትመለስም ብለሃል። እንግዲህ እኔ አልመለስም ካልክ እሷ ትመለሳለች።
የምትለው ነገር ምንድን ነው? የምሰማው ነገር ምንድን ነው? ስደት በእኔ አይበቃ?
ቁጭ በል ሙባረክ። ዋ።
እኔ እኮ ያው መምጣት እኮ ነው የመጣው።
ቁጭ በል።
አይደለም።
መጠራት ስላለባት ነው መጠራት።
አይደለም፣ እኔ ፈልገህ ነበር አይደለም?
ያመኛል፣ በሽተኛ ነኝ። እሷ ሳታውቅ ሆን ብዬ ደስተኛ ሆኜ እንድሸኝ ነው የምትፈልገው? ማደግ መለወጥ ማለት መሰደድ ማለት ነው።
አይደለም። ስኔ ስደት እኮ በኔ ይብቃ ብዬ ስንት ጊዜ ስለዚህ ስታወራኝ ስንት ጊዜ ነው የከለከልኩ። ልጀምር ስትለኝ እንዳትጀምር ያልኩ ስንቴ ነው። ምን እያሰብክ ነው ያለው? እኔ ቆሜ ልሄድ አትፈልግም? እኔ ልኖር አትፈልግም? ፍላጎት ምንድን ነው? ቆይ የምትፈልገው ነገር ምንድን ነው አንተ? መለወጥ ማለት መሰደድ እኮ አይደለም። ላይሳካልህም እኮ ይችላል። ሄደህ እኮ ላይሳካም ይችላል። የሄደ ሁሉ የተሰደደ ሁሉ ተሳካለት ማለት እኮ አይደለም። ስንት ዓመት ተንከራትቼ ሳይሳካልኝ እንደመጣሁ ታውቃለህ። አይ ምን እያሰብኩ እንደሆነ እኔ ግራ እየገባኝ ነው። ነግሬህም ተናግሬም መክሬም ማትመለስ ከሆነ እኔ መኖር ማትፈልግ ሰው ነው።
ይህ ሁሉ ያንተ ጥፋት እኮ ነው። ለምንድን ነው የነገርኩህ?
ትናንትና ሀገራችን ስንወጣ እንለወጣለን ብለን ነው እንጂ እንሰደዳለን ብለን አይደለም። ምን አጣን? የጎደለ ነገር እኮ የለም።
መሰደድ ብቻ መሰለኝ። ስደት እኮ ላይሳካም ይችላል። ስንት ዓመት ተንከራትቼ ሳይሳካልኝ
ዛሬ ያለህን ጤንነት ስላየህ ነው።
በመሰደድ ለውጥ የለም። ገብቶሃል? በመሰደድ ለውጥ የለም። ስንቱ ተሰዶ ጎዳና የቀረው።
ዛሬ ምን አጣው ብለህ ነው የምትሰደደው? ከትናንትና ዛሬ፣ ከዛሬ ነገ እየተሻሻለ ነው እየመጣ ያለው ነገሮች። ዛሬ እኔ ደስተኛ ሁኜ ሂድልኝ ስደት ምናምን ብዬ
አልገባኝም። አላማ እኮ አልገባኝም። አይደለም አንተ ተሰደህ ቀርቶ ከቡታጀራ እዚህ መምጣት ምን አይነት እንዴት እንዳደረገኝ ራሴ ነው። እዚህ በመግባት ራሱ ነው።
ሙባረክ መልስ ስጣቸው። ዝም አትበል።
ምንድን ነው? ምን አይነት መልስ ነው የምሰጠው አሁን? እሺ ምን
አይደለም አንድና ይኸውልህ ሁለት ነገር መልስ እፈልጋለሁ በአንተ። የኔ መኖር ትፈልጋለህ ነው ወይስ የኔ መኖር አትፈልገውም? ሁለት አማራጭ ነው የምሰጥ ለአንተ ማለት ነው።
እንዴ እኔስ ማን አለኝ? እዚህ ያለኝ እኮ አለኝ የምልህ የነበረው አንተ ነበር። እንዴ ከሀገራችን ስንወጣ እኮ ከነገ ዛሬ እንለወጣለን፣ ከነገ ዛሬ ይሻሻልልናል ብለን ነው። ዛሬ አንተ ተሰደህና ዛሬ ሄደህ አንተ ነገሮች የሚለወጡ የሚስተካከሉ ይመስልሃል? እኔ እዚህ ጋር ሰው መሆን ይመስልሃል? ከትናንትና ዛሬ እኮ እየተሻሻለ ነው። ዛሬ ምን ተገኘ? እኔ እኮ አለኝ የምልህ የነበረው አንተ ነበርክ።
አሁን ሁለቱም አማራጭ ንገረኝ። የራሴ ነኝ።
ያለቀ ነገር ነው።
አይ normal፣ ቢያንስ ቢያንስ ትኬት cancel አድርገህ ማራዘም ትችላለህ። Just 10 ምናምን ሺህ ብር ነው ቅጣቱ። ከዛ በኋላ በደንብ እናትህ ጋር አውሩበት።
እንጃ እኔ በቃኝ። እኔ ደክሞኛል፣ የምሬን ነው።
ምንድን ነው የሚበቃ? ምኑ ነው የሚበቃ? ምኑ ጨረስ?
ነገር የለም።
ገና እኮ ነህ። ምንድን ነው የጨረስከው እንዴ? ዛሬ እኮ እየኖርክ ነው። ጤነኛ እኮ ነህ። ምን አጥተህ ነው? ከትናንትና ነገ እኮ የተሻለ ነው።
ዘለኝ ቢያንስ
ምንድን ነው የሚለው? እኔ እኮ አልገባለኝ እኮ።
እኔ መቼም ቢሆን መቼም መቼም ቢሆን የእሱ ስደት እኔ አልመርጠውም። አሁንም ቢሆን ሂጂ የሚለኝ ከሆነ እዚህ ይሁን እኔ እሰደዳለሁ፣ እሄዳለሁ።
የት ነው?
በቃ የእኔ መሰደድ ከፈለገው እሄዳለሁ። እኔ እሱ ከሚሄድ እኔ ራሴ እሄዳለሁ። እሱ ቢሄድ አልፈልግም፣ ራሴ እሄዳለሁ። እኔ መሰደድ አለብኝ። ሁሉም ጀምሮልኝ እኔ እሄዳለሁ። ችግር የለም። እኔ እሄዳለሁ፣ ራሴ እሰደዳለሁ።